አንቺ ምን ያገባሽ ምናምን ልትሉ ትችላላችሁ። ያገባኛል። ሴት ልጅ ናት። የሴት ልጅ እናት ነኝ። እናት አለኝ፣ እህት አለኝ። እንደዚህ የምታደርጉ ሰዎች ተቆጠቡ፣ ትምህርት ውሰዱ፣ ተጠንቀቁ ለማለት ያክል ነው። ምን አገባሽ ልትሉ ትችላላችሁ። ገደል ግቡን ምን አገባ የምትሉ ሰዎች እና ሻያት ማለሽ ተናድጄ ነው፣ ተሰማኝ ተሰማኝ። አንድ ሴት ልጅ ስትነካ እኔም ሴት ልጅ ነኝ። አንድ ሴት ልጅ ጥፋት ስታጠፋ እኔም ሴት ልጅ ነኝ። የእሷን ያደረገችው ነገር እኔ ያረኩን የመሰለኝ ሐቂቃ ለመናገር اللهم نجنا يا ربي ከሚያሳስብ ነገር አላህ ይጠብቀን። ቪዲዮ like አድርጉት። السلام عليكم ورحمة الله وبركاته። ይሄ ቪዲዮ እንደገባችሁ like ሳታደርጉኝ እንዳታልፉ። ሐቂቃ ለመናገር ስራ ላይ ነው እንደዚህ መሰራ የማዳም ቅመም ነኝ። እንደዚህ ስራ ምሰራ ያልሆኑ ቪዲዮዎች አለመስራት፣ የሰዎች አለማየት፣ ያቺ ምስኪን እናቴን ለመርዳት ሰው ለማድረግ ብዬ የወጣሁበትን ዓላማዬን እስከ ዛሬ አልተውኩትም። ምክንያቱም ያቺ ደሃ እናቴን ሰው ለማድረግ ላኮራት፣ ምሽ ስሟ ላጠፋ፣ ምሽ በኔ ጥፋት እሷ ልታፍር። ይሄ ቪዲዮ አድርሱልኝ። Like እያረጋችሁ ያልሆነ ያልሆነ የምትሰሩ ሰዎች ቪዲዮ ይድረሳችሁ። السلام عليكم ورحمة الله وبركاته። ሰላመታ ራሱ ረሳ ምንድን ነው ማለታችሁ አይቀርም። በምስሉ ላይ የምታያት እህታችን እሷም የሚዲያ ሰው ነው። አሁን ደግሞ እየበዛ ያለው የሚዲያ የሚያውቅ ሰው እያባሰበት ነው። معليش ታዋቂነት ከፈለጋችሁ ታዋቂነት ውሺ ታዋቂነት አለ ባልሆነ ቪዲዮ ነው፣ ባልሆነ ቪዲዮ ነው እንዴ? ራቁት በመቅረጽ ነው እንዴ? በዛ ላይ ደግሞ እስታዞቻችን እስታዞች ለመንካት የምታደርጉት ጥረት ማለት አሁን እቺ ልጅ አዲስ ሰለምቴ ናት። ሰለምቴነቷ እስታዝን ለመንካት ይሁን ወይም ኢስላምን ለማጥፋት ይሁን الله أعلم። ባል እያላት ከሌላ ወንድ ጋር ራቁቷን እንደዚህ አርግኝ እንደዚህ አርግልኝ ሲላት በስነ ስርዓት ራቁቷን በስነ ስርዓት ከታች እስከ ላይዋን ታሳየዋለች። እሱ ግን ይቀርጻታል። የሚቀርጽ ይቅረጽህ፣ የቀረጸ እጅህ ይቆመጥ። አንተ እናት የለህም እህት የለህም። ወደፊት ሴት ልጅ እኮ ትወልዳለህ አይቀርም፣ ሰውነህና ማለት ነው። ከንቱ ታንሼ እኔ ለማዳም ቅመሞች መልእክት አለኝ። መልእክቴ ምንድን ነው? አንድ ወንድ ልጅ ሐቂቃ ወላሂ ከኔ ትምህርት ውሰጂ። ወንድ ልጅ አንቺን በትክክል የሚወድሽ ከሆነ ራቁት ፎቶሽን ላኪልኝ አይልሽም፣ ወይም ልይሽ አይልሽም፣ አሳይኝ አይልሽም። ላኪን አንዳንድ ወንዶች እናንተ ለማታለል ብሎ ራቁትሽን ካላሳየሽኝ ወይም ዳሌሽ ወይ ጡትሽን ካላሳየሽኝ አትወጂኝም ማለት ነው ማለት ነው። ብትወጂኝ ኑሮማ እኔ የምልሽን ነገር ታደርጊልኝ ነበር ይልሻል። አውቆ ነው እንደዚህ የሚልሽ። በአንቺ ሊበቀል ወይ በአንቺ የሆነ ነገር ሲፈልግ ነው። አንቺ እውነት መስሎሽ ያ ፍቅር ያወረው ልብሽን ምስኪን አፈርቢ እውነት መስሎሽ ቀርጸሽ ብለሽ ትልኪለታለሽ። ከዛ እሱ ደግሞ በወር በወር ደሞዝሽን ይሄ ብር ካላክሽልኝ ቪዲዮ ሚዲያ ላወጣል እያለ ሁሌ እያስፈራራ እድሜ ልክሽን እዛ ለእሱ እየከፈልሽ ትኖሪያለሽ። ያቺ ምስኪን እናትሽ። እስ እኔ ለዚህ ደግሞ ምክር አለኝ። አንቺ ከብት ማለት ነው። አንቺ ከብት ወረቢ ካባ ጠይብ፣ አንቺ ታዋቂ መሆን ከፈለግሽ ጠይብ፣ ያቺ ምስኪን እናትሽ የድሃ ልጅ ስለሆነች ነው አረብ ሀገር መተሽ የነበረው፣ አረብ ሀገር ነበረች ማለት ነው። የድሃ ልጅ ነው አብዛኛው አረብ ሀገር የሚመጣው እንጂ የሀብታም ልጅ አይመጣም። ያቺ 9 ወር በሆዷ ተሸክማ እኔ አቅል 9 ወር እስከምንወልድ ድረስ የሚሰማው ስሜት ህመም የምናውቀው እኛ እናቶች ነን። 9 ወር በሆዷ ተሸክማ አሁን ካሁን ተቀመጠችኝ፣ አሁን ካሁን ዳዴ ሄደችኝ፣ መች ነው አፏ የምትፈታልኝ፣ መች ነው አድጋ ማያት፣ መች ነው ስራ ገብታ ማያት፣ መች ነው አግብታ ማያት ብላ የምትጨነቅ የምትራራር እናትሽ ዛሬ የአንቺ ቪዲዮ ሚዲያ ላይ ሰዎች ተቀባብሎ ያወረዱ ያወረዱ ቪዲዮ ሲሰሩ ሚስቅ ይስቅ የሚያለቅስ እያለቀሰ ሰዎች ቪዲዮ ሲቀባበሉ እናትሽ ማየቱ አይቀርም። እቺ እናትሽ ከአንቺ ስንት ተስፋ ያደረገች እናትሽ ይሄ ቪዲዮ ራቁትሽ ቪዲዮ የሳቀች እኮ ራሱ የሳቀች ነው የቀረጸች እኮ፣ የሳቀች ለልጁ ስታሳይ ልጁ ቀረጻት። ይሄ ቪዲዮሽ እናትሽ ብታይ አባትሽ ቢያይ ወንድም እህቶችሽ ቢያይ አንቺ ታዋቂ ለመሆን ፈልገሽ ሊሆን ይችላል። እቺ ምስኪን እናትሽ ይሄ ቪዲዮሽ ብታይ የሚሰማትን አየሽ። 9 ወር በሆዷ ተሸክም እስከ 20 ምናምን ዓመት ልጄ ይሄ ደረሰችልኝ ልጄ ትለውጠኛል ብላ ተስፋ ያደረገች እናት ዛሬ የአንቺ ራቁት ቪዲዮሽን ሰው ሲቀባበሉ ስታይ ምን ይሰማታል? አንቺ እውቅና ፈልገሽ ሊሆን ይችላል። እሺ እቺ ምስኪን እናትሽ ምን ይሰማታል? እናስብ እንጂ ለቤተሰቦቻችን እናስብ። አንዳንድ ጊዜ ታዋቂን እውቅና ፍለጋ ማናረጉ ጥረት የለም። ከሊወሊ እውቅና ከኛ ጋር ስንሞት አብሮ አይሄድም። እኔ አሁን ወላሂ ነው የምላችሁ፣ ለቤተሰብ ቪዲዮ አይደርስም ብላችሁ እንዳታስቡ። እኔ አሁን ቲክቶክ ስሰራ ለቤተሰቦቼ share አረጉላቸዋል። እህቴ ደውላ ትነግረኛለች፣ እንዴ ማሻላ እንደዚህ ቪዲዮ ሰርታ share አረጉልኝ ትለኛለች። ያልሆነ ቪዲዮ ቢሆን እንደዚህ ሸርቶላት ነበረ ማለት ነው ለእህቴ ማለት ነው። ስለዚህ ያልሆነ ቪዲዮ የምትሰሩ ሰዎች ተቆጠቡ። ወይም ወንዶች ያልሆነ ነገር ሲናገሯችሁ በልኳቸው። በቃ ይሄ ራቁትሽን አሳይኝ፣ ይሄ ፎቶሽ እንደዚህ አድርገሽ ላኪልኝ፣ ጸጉርሽ ክታርግልኝ፣ እንደውም ሳታገቢ ራስ ወንድ ላይ ጸጉርሽ ላይ ነው ላኪልኝ ሲልሽ እንዳትልኪ፣ እንዳትልኪ። አንድ ወንድ ልጅ ሳያገባሽ እንዴት ነው የምትልኪለት ፎቶሽን፣ ጸጉርሽን ክፍት? ማለሽ ይና ላኪለት ይሽ ላኪን ተጠንቀቁ። ትምህርት ውሰዱ ስትባሉ ለምንድን ነው የሚብስባቸው? እኔ አሁን እኔም እንደ ልታምነው እንደዚህ መቀርጸላችሁ እኔም የማዳም ቅመም ነኝ፣ ግን ያልሆነ ቪዲዮዎችን መስራት ስላልፈለግኩ ነው እንደዚህ ሸቃልነት የምሰራው እንጂ ያልሆነ ቪዲዮዎች ብሰራ ኖሮ ቁጭ ብዬ ነበር የምበላው። ቁጭ ብዬ ነበር የምበላው። ዩቱብ በደንብ ይከፍላል። እይታ በደንብ ካላችሁ በደንብ ይከፍላል ዩቱብ። ግን በአፍንጫ ይውጣ። ያልሆነ ቪዲዮ ሰርቼ የሚመጣ ብር በአፍንጫ ይውጣ። እናት አባቶች ዝቅ የሚያደርግ ቪዲዮዎችን መስራት አልፈልግም። ወላሂ መስራት አልፈልግም። እኔ አሁን ዩቱብ ላይ ቲክቶክ ላይ እስከ ሚሊዮን ራሱ እታያለሁ አንዳንድ ጊዜ። ግን ቀልድ ነው። አልሐምድ ሰው ዘና ፈታ የሚያደርግ ነው እንጂ ሌላ ነገር አይደለም። ሚሊዮን ታየ ብዬ ማበድ አልፈልግም። ትምህርት ውሰዱ፣ በቃ ከወንዶች ትምህርት ውሰዱ። የአሁን ጊዜ ወንዶች ብር ጠንቶባቸዋል፣ ጭንቅላታቸው ላይ ወጥተዋል። ስለዚህ እናንተ በእጅ እኛ ሴቶች ልባችን ትንሽ እንደሆነ ስለሚያውቁ እንደወደድናቸው ካወቁ ቶሎ ብሎ ከኛ የሚፈልጉት ምንድነው? ፎቶሽን ላኪልኝ ወይ ፀጉር ክፍት ፀጉርሽን ሊያውቀው ፀጉርሽን ሊየው ማሻአላህ ትልቅ ነው ረዥም። ከዛ እሷ ደግሞ ወይ ፀጉሯ ረዥም ነው ለማሳየት ብላ ብላ ቀርጻ ትልክለታል። ከዛ እሱ ደግሞ ያ ፎቶዋን ተጠቅሞ ይሄ ብር ካላሽኝ እንደዚህ ይላታል። አሁን ደግሞ እስኪ ዳለሽን አሳይኝ ወይ እንደዚህ አሳይኝ ይላታል። ምስኪን እሷ ደግሞ እውነት መስሏች ፋራ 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 ናት። ፋራ እውነት መስሏት ቀርጻ ትልክለታለች። ከዛ እሱ ደግሞ ይሄው እንደዚህ ቪዲዮን ተጠቅሞ አሁን ያኛው የቀረጻት ሰውየው በቴሌግራም ይሁን በመሰንጀር ይሁን እስቲ ቀርጾ ባለጌ ወላሂ ባለጌ ቀርጾ ለቀቃት። እኔ ግን እኔ ያሳዘነችኝ ያቺ ምስኪን እናት አኪድ ይደርሳት ወላሂ ቪዲዮ እንደሚቀባበሉት እና ይሄ ቪዲዮ ነው የሰራሁት ምንድን ነው እንደዚህ የምታደርጉ ሰዎች ተቆጠቡ ነው በቃ ተቆጠቡ። እንዴ እናት አባት እንደዚህ ቪዲዮ ቢያይ እንዴ ሞራላችሁ ዝቅ አታርጉ እንዴ። ዛሬ ከዛሬ ልጄ ትለውጠኛለች፣ ዛሬ ከዛሬ ልጆቼ ይለውጠኛል ብሎ ተስፋ አድርጎ የሚጠብቁት እናት አባት እንደዚህ ቪዲዮ ሲያይ ወላሂ በጣም ልብ የሚሰበረው። እንዴ እኔ ልብ እኔ ተሰማኝ በቃ ትዝ አለችኝ እናቴና አባቴ የእሷ እናትና አባት እንደዚህ መጡብኝ። ምክንያቱም ቪዲዮ እየተቀባበሉት ነው፣ እየተቀባበሉት ነው ቪዲዮውን። ኢና ሊላሂ ወኢላሂ ረጂዑን አላሁመ ነጅና። ያ ለምንድን ነው ብዙ ጊዜ አንዳንድ ቤተሰብ ሴት ልጅ አልፈልግም ወንድ ልጅ ይላሉ። ለካ ሴት ልጅ ከባድ ናት፣ ሙሲባ ናት ሴት ልጅ ወላሂ ላዚም እኛ ሴቶች ከባድ ነው ወላሂ። ያ ረቢ ሰጠኝ ልጅ ባረክልኝ ያ ረቢ ያ አላህ ልጆቻችን እንዳትፈትን በልጆቻችን እንዳትቀጣን። ሴት ልጅ ከባድ ናት ወላሂ ላዚም። ያ ረቢ የሰጠን ሴት ልጆቻችን በረካ ሀ ያላቸው የተባረኩ ልጆች አድርግልኝ ወላሂ ላዚም። በጣም ይከብድ ዘመን ያለ ነው። የማዳም ቅመሞች የኔ ስራ ላይ ነኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ።